እንዳልኳችሁ ከእናንተ መሀልም እኔም በጣም እየወቀሳችሁኝ ነው፣ በጣም ማለት ነው። ለምን በቃ ለምን ዩቲዩብ ቪዲዮ ሰራለሁ፣ ለምን እዚህ እመጣለሁ ምናምን ብዬ እስካስብ ድረስ ነው የአንዳንዶቻችሁ ስድብ። መከዳት በጣም ከባድ ነገር ነው። በእውነት የምሬን ነው። ብር ተመልሶ ይመጣል። ሀብት ንብረት ተሰርቶ የሚተካ ነገር ነው። ግን ከዚህ በፊት ምንም አይነት ግንኙነት ያልነበረኝን ሰው ነው ሄጄ አብሬው ህይወት የጀመርኩት። ግን ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለው። እንግዲህ ያው ዛሬም ወደ እናንተ መጥቻለሁ ማለት ነው። አንዳንድ ነገሮችን ብላችሁ እናንተ ጋር መጥቻለሁ። የተፈጠረውን ነገር አይታችሁታል። ብዙ ነገሮች ተፈጥረዋል። በጣም መጥፎ ነገሮች ተፈጥረዋል። ስሰጋ የነበረው፣ ሲያሰጋኝ የነበረው፣ ሲያስፈራኝ የነበረውም ነገር ተፈጥረዋል። እንዳልኩትም አልቀረም። ለእኔ ቀለበት ያሰራልኝ ሰው አሼ ላይ ጉዳት አድርሶበታል። አሼ በተለየ መልኩ እያሰበው ነው። እኔ ሊረዳኝ አልቻለም። እና እዚህ ጋር ይቅርታ ማለት ይኑርብኝ ልናደድ በጣም ግራ እየገባኝ ነው በእውነት። ማለት ሴት ልጅ ሆናችሁ በጣም ብቸኛ ስትሆኑ በቃ ነገሩ በጣም ከባድ ነው። እና አሁን ላይ ደግሞ ቤተሰብም እየደገፈኝ አይደለም፣ ከአጠገቤ አይደለም። ለጭራሽ ለሱ ነበረ ሲያግዙ የነበረው እና ማን ከሱ ጋር ሁኝ ያለሽ፣ ማን እንደዚህ፣ ማን ተመለሻለሽ አይነት ነገር ነው ሲሉኝ የነበረው። ብቻ በጣም ጉዳዩ ከሯልኝ። አሼ ላይም እንደዚህ አይነት ጉዳት አድርሶበታል። አሼን ይቅርታ ልጠይቀው ላናግረውም ስሄድ እሱም እንግዲህ በሌላ መንገድ አዙሮ እያየው እኔ ሊረዳኝና ይቅርታ ሊያደርግልኝ አልቻለም። እና እዚህ መሀል እኔ በጣም ብቸኝነት ስሜት የተሰማኝ ነው በእውነት። አንድ ሰው አልቅሶ ካላያችሁ በስተቀር፣ በቃ አንድ ሰው ሌላ ሰዎች የሚያምኑት በቃ አልቅሶ ካላየ በስተቀር የተጎዳ የማይመስለው ሰውዬ በጣም እየበዛ ነው። እኔ እዚህ ጋር አልቅሼ የተንሰቀሰቅኩ እግሩ ላይ እየወደቅኩ ወይም ደግሞ የተንፈራፈርኩ ሰው ሲያየኝ ነው ሊያዝንልኝ የሚችለው በቃ በዚህ ሰዓት ስረዳው። እና ስላላለቀስኩ አልተጎዳሁም ማለት አይደለም። ተጎድቻለሁ ብዬ ያዙ ይልቀቁኝ ስላላልኩ በቃ እዚህ ጋር እንዴት ነው ስሜቴ ያልተጎዳ ማለት አይደለም። በጣም ተጎድቷል። አይዞሽ የሚለኝ አለው የሚለኝ ሰው አጠገቤ የለም። አሼም ደግሞ በእኔ ከመፍረዱ በፊት ቪዲዮ በስነ ስርዓት ሰርቼ ጠርቼ አናግሬዋለሁ። ከቪዲዮም ውጪ በጣም በተደጋጋሚ እየደወልኩኝ ተው ይቅርብህ ሂድ እያልኩት ነበረ። አሁን ላይ ግን ጭራሽ አንቺ ነሽ ነገሩን አንቺ ነሽ እንደዚህ ያደረግሽው ምናምን፣ ጭራሽ እንደውም እሱ አይደለም ምናምን ሲለኝ ነበረ። ብቻ እንደዛም ሆኖ ግን እኔ እንደዛ እየተጎዳ የሰብአዊነት ስሜቴ አልቻለምና በጣም ይቅርታ ልለው ሞክሬ ነበርና አልተረዳኝም። እንዳለ ነገሩን ወደ እኔ ነው ያዞረው። ሁሉንም ነገር ተናግሬ ከዚህ ሂድ ምናምን ከማለት ውጪ ምንም የማረገው ነገር የለም። አዎ አጥፍቻለሁ፣ በእርግጥ ስህተት ሰርቻለሁኝ። ሄጄ በጣም ብዙ ያልተዋወቅኩትን ሰውና ከዚህ በፊት ምንም አይነት ግንኙነት ያልነበረኝን ሰው ነው ሄጄ አብሬ ህይወት የጀመርኩት። ግን አሼ ላይ እንደዚህ ጉዳት ያደርስበታል፣ እንደገና ደግሞ ለሌላ ሰው ጉዳት ሆናለሁ ብዬ አስቤ መጥፎ ነገር አስቤ የጀመርኩት ነገር አይደለም። በቃ አሁን ላይ ግን ከሌላም ሰው በተጨማሪ እኔ በጣም ባለታሪኳ እኔ ነኝ። እኔ ነኝ የተጎዳሁት ከሁሉም በላይ ማለት ነው። እኔ እንጃ አላቅም፣ ምን እንደብዬ እንደምገልጽ ራሱ አላቅም። ለዚህ ቃላት የለኝም ለተፈጠሩት ነገር። በቃ እኔ ፈተና በጣም በቃኝ፣ ተደጋገመብኝ። በቃ ሰው እኔ እንጃ በዚህ ሰዓት ማለት ነው ብር ማጣት ራሱ በጣም ዋጋ ያስከፍላል። እንኳን እንደዚህ አይነት ነገሮች ጉዳቶችን እያስተናገደ ይቅርና ብር ማጣት ራሱ በጣም አንገብጋቢ የሆነበት ሰዓት ላይ ሆነ እንደዚህ አይነት ነገሮችን እያስተናገድ ቆሜ መሄዴ ራሱ በቃ ለራሴ ይገርመኛል። እና family ዎቼ ደግሞ ያው ሁላችሁም አይደላችሁም፣ አንዳንዶቻችሁ በአንቺ ምክንያት ነው እንደዚህ ሆነው፣ አንቺ ሁሌ ውሸታም ነሽ፣ አንቺ ያልጀመርሽውን ነገር ነው እንደዚህ የምትዩ። በቃ እኔ የራሴን ህይወት ነው የኖርኩት። እዚህ ጋር እንዴት ነው በቃ peace ይሁን ብዬ ለእናንተ ሁሉንም ነገር ለመናገር መጣሁ። ሁላችሁንም እያልኩ አይደለም። በዚህ አጋጣሚ ግን በጣም የምትሰደቧላችሁ ከድሮ ጀምሮ ማለት ነው። እኔ ሰውን ለመጉዳት አስቤ አላቅም። ከቤት እግሬን ሳነሳ ማለት ነው። ከቤት እግሬን ሳነሳ ሰው ላይ እንደዚህ አደርጋለሁ፣ ያንን ሰው ካሰበበት አሰናክለዋለሁ፣ ያንን ሰው እንደዚህ ጎዳዋለሁ፣ በቃ እንዴት ነው አስከፋዋለሁ ብዬ ወጥቼ አላቅም። ጭራሽ ወጥቼ እንደውም እኔ ለእኔ ይቅርብኝ የምል አይነት ሰው ነኝ። በእውነት የምሬን ነው። ሰው ስለ ራሱ እንደዚህ ማውራት የለበትም፣ ግን በጣም እንዳወራ እያስገደደኝ ነው ሁኔታውና እኔ እንደውም ለራሴ ይቅርብኝ የምል አይነት ሰው ነኝ። በእውነት የምሬን ነው። ምንም ነገር ይቅርብኝ ሰው ከሚከፋ የኔ ይቅር የምል አይነት ሰው ነበርኩኝ። ግን በቃ ሰው ግን በጣም መጥፎ እንድትሆኑ ያደርጋችኋል። ወደ አልተፈለገ አቅጣጫ እንድትሄዱ ያደርጋችኋል። ሳትፈልጉ ማለት ነው። ክፉ እንድትሆኑ ያደርጋችኋል። የማይሆኑ እርምጃዎች እንድትወስዱ ያደርጓችኋል። እና አሽ ያላወቀውም እንጂ ክፉ ሰው እንደሆነ አድርጎኛል። ክፉ ሰው ስላችሁ እሱ ለመጉዳት ተነስቼ ምናምን ሳይሆን በቃ ከእሱ ህይወት ወጥቼ እዚህ ነገር ውስጥ የገባሁት በሱ ምክንያት ነው። እንደዛ አፈቅርሻለሁ ምናምን ሲል የነበረው በአንዴ ክልብስ ብሎ አልወድሽም አለኝ። ሲሰጠኝ የነበረውን ተስፋ በአንዴ ነጠቀኝ እና እኔ በነበርኩበት ሰዓት ላይ ያንን ነገር መነጠቅ ማለት መከዳት በጣም ከባድ ነገር ነው። በእውነት የምሬን ነው። ብር ተመልሶ ይመጣል። ሀብት ንብረት ተሰርቶ የሚተካ ነገር ነው። ግን እንደዚህ አይነት ስሜቶች ሰው ከሄደ ሄደ ነው። እኔ ደግሞ አንዴ ያ ሰው በቃ እንደ ከዳኝ አይነት ስሜት ከተሰማኝ ነገሩን እተወዋለሁ፣ ግን ውስጤ ይጎዳል እና እንደዚህ አይነት ስሜት ተሰምቶኝ ስለነበረ ነው ወዳልተፈለገ ውሳኔ ይህንንም ሰው ለማግባት የወሰንኩት። እና ሌላ የምናገረው ነገር እዚህ ሚዲያ ላይ ባለማምጣት የቀለበትም ስነ ስርዓት ተዘጋጅቶ የነበረው ምናምን ነገር እንዳለ ሚዲያ ላይ አለመልቀቄ አሁን ላይ በጣም ደስ ነው ያለኝ። በእውነት እኔ እንጃ አላቅም። ህይወቴ እንዳለ ትርምስምስ ነው ያለው፣ ትርምስምስ ማለት ነው። እና ሚዲያ ላይ ባለማምጣቴ በጣም ነው እንትን ያልኩት፣ ምክንያቱም የሚያሳፍር ሰው ነበረ። እዚህ ቪዲዮ ላይ ደግሞ ዩቲዩብ ላይ ምናምን ሲቀመጥ እንደ ታሪክ ሆኖ ነው እና ሁሉም ሰው እየገባ እንዲህ አድርጋ ነበር፣ እንዲህ አድርጋ ነበር ምናምን ይል ነበር። እና ለትንሽ ነው እንደውም የዳንኩት፣ እንኳንም ያላመጣሁት። እንደውም አስተዋውቃችኋለሁ ምናምን ብዬ አስቤ ነበረ ስላችሁም ነበረ። እንኳንም ያላመጣሁት ነው ያልኩት። በጣም ነው ያፈርኩበት። አሁን ላይ ደግሞ እሱን በሽምግልና ምናምን የተባለ ነው በዛ አካባቢ በሚደረገው ስርዓት እና እኔም ያለውን ነገር ለፖሊስ አመልክቻለሁኝ። ብቻ የሚገባውን ፍርድ ያገኛል ብለውኛል። ከዚህም አሼን በስልክ አናግረውት ነበር I think፣ ግን ለእኔ አሼ by the way ለእኔ ምንም ስልክ እያነሳልኝ አይደለም። አንድ ሁለቴም ባነሳበት ጊዜ ደግሞ በስነ ስርዓት እያናገረኝ አይደለም። እዚህ መሀል በጣም ተጎጂ እየሆንኩኝ ነው። ሰሚ ተረጂ ማለት የሚረዳችሁ ሰው ስታጡ በጣም ከባድ ነው፣ በጣም ማለት ነው። ዛሬ እንደውም ብቻዬን ቪዲዮ ሰራለሁ። አሁን ብቻዬን ያለሁት እሱንም አልጠራሁትም። ቪዲዮ ብቻዬን ሰራለሁ ብዬ አላሰብኩም። እሱን ይቅርታ፣ ያው የሰው ልጅ ካጠፋ እንግዲህ ከይቅርታ በላይ ምንም ነገር የለም። እኔ ይቅርታ ስል ግን እዚህ ጋር በጣም ግራ ገብቶኛል። ይቅርታ ለምንድን ነው ግን የምለው? ማለት ተው ምናምን ከህይወቴ ውጪ ብሎኛል። ተው ብያለሁ እኔም ምናምን፣ ግን በእኔ ምክንያት ነው ያ ሰው እሱን የጎዳውና እንደዛ አይነት ስሜት ስለተሰማኝ ነው እንጂ እኔ እዚህ ጋር ምንም አይነት ጥፋት የለብኝም። አሼ እስካሁን ድረስ እኔን እየወቀሰኝ ነው። ቤተሰቦቼም ከኔ አጠገብ አይደለም ያሉት። Even ሰውየው ከተፈታው አልለቅሽም አይነት ነገር ላይ ነው ያለውና እኔ አልፈራውም ሰውየውን፣ እኔ አልፈራውም ማለት ምንም ያደረግኩት ነገር የለም። ከእንደዚህ አይነት ሰው ጋርም ህይወቴ ልቀጥል አልችልም። እሱ ላይ እንደዛ ያደረገ፣ የማያውቀው ሰው ላይ እንደዛ ያደረገ፣ እኔ ሚስቱ ላይ ወደፊት አብረን ስንሆን በተኛውበት አንድ ነገር ቢያደርገኝ ማን ይደርስልኛል? እና እንኳን አሁን እንደዚህ እየተራመድኩ ይቅርና ጭራሽ በእሱ እጅ ሆኜማ ማንም አይደርስልኝም። ስለዚህ እንዲሁ ብቸኝነት ይሻለኛል እና ሁሉንም ነገር ትቼዋለሁ፣ ቀለበቱንም መልሼዋለሁ። ለእሱም ቤተሰቦች ምንም መናገር አይጠበቅብኝም። ችም ያለውን ነገር እንዳለ አሳውቂያለሁ። እና አሁን ያለሁበት ሁኔታ ያንን ይመስላል። እና አሼን ዛሬ አምጥቼ ይቅርታ ልጠይቀው ነበር፣ ግን ስልክ ሊያነሳልኝ አልቻልም፣ ላገኘውም አልቻልኩም። ባለፈው ይሳቅ የሚባል ጓደኛው ጋር ነበረ አርፎ የነበረው እና እኔ ያስደበደብኩት አይነት ስሜት አድርጎ ነው እንዲሰማኝ አድርጎ ነው የተናገረኝ። በጣም ስወጣ በጣም ነው ተንሰቅስቄ ያለቀስኩት ለብቻዬ። እኔ በባህሬ ማለት ነው እምባዬን ሰው እንዳይብኝ የምፈልግ አይነት ሰው አይደለሁም። ግን የዛኔ መንገድ ላይ በቃ ያላየኝ ሰው የለም። በጣም ተንሰቅስቄ ነው ያለቀስኩት። አንቺ ነሽ ያስደበደብሽኝ ምናምን ሂጂ ውጪ ምናምን ብሎ በጣም ገፈታትሮ ምንቅርቅር ብሎ አድርጎ ነው ያስወጣኝና አሼን ቪዲዮ ታየዋለህ በደንብ በእርግጠኝነት፣ ስልኬን ባታነሳም ባንገናኝም በእርግጠኝነት ታየዋለህ። ልብህ ያውቀዋል አንተ ላይ እንደዚህ አይነት ነገር እንደማላረግ። ግን እሷ ናት ጥፋተኛ፣ እሷ ናት እንደዚህ ያስደበደበችኝ፣ ሆን ብላ ነው ያደረገችው ብለህ የምታስብ ከሆነ ምን ሌላ ምንም አልልህም፣ ተሳስተሃል። እኔ በጣም ደክሞኛል ከዚህ በኋላ እንዳልኳችሁ ከእናንተ መሀልም እኔም በጣም እየወቀሳችሁኝ ነው፣ በጣም ማለት ነው። ለምን በቃ ለምን ዩቲዩብ ቪዲዮ ሰራለሁ፣ ለምን እዚህ እመጣለሁ ምናምን ብዬ እስካስብ ድረስ ነው የአንዳንዶቻችሁ ስድብ። Comment ላይ ብቻ አይደለም በውስጥ የምትሰደቡ አላችሁ፣ ተደውሎልኝም ያውቃል። ብዙ ብዙ ነገር አለና ያን ያን ሁላ ችዬ ተቋቁሜ ነው እዚህ ያለሁትኝ። ግን ያው ሁላችሁም ስላልሆናችሁ የሌሎቻችሁ ፍቅር ገዝቶኝ ነው እዚህ የመጣ ያለሁት። እና እንደዛ መጥፎ አመለካከት ስለ እኔ የምታስቡ ያው እንግዲህ ማለት ባልሆነ መልኩ ተረድታችሁኝ ነው ብዬ ነው የማስበው። ምክንያቱም በቃ እየቆየ ይገባችኋል ስለ እኔ ባህሪ። እኔ ምንም መጥፎ ነገር ሰው ላይ ለማድረግ አቅጄ የማቅ ሰው አይደለሁኝም። በእውነት ጭራሽ አይደለሁኝም። አሁን ላይ እንደዚህ ሰው ማጣቴ ራሱ የሆነ አለ አይደል ጊዜው በቃ የክፋት እስኪመስል ድረስ ነው ሁሉም ነገር እንትን የሚለኝ። እና ክፉ ነገር ሰው ሲያደርግ ራሱ ካጠገባቸው በቃ ወዲያው ነው የምርቀው። እና እንደዛ እንደዛ ነው ያለው። ብቻ ያለው ሁኔታ በጣም ነው የሚከብደው። አሁን ላይ እኔ ከክፍለ ሀገር ተመልሼ ያለውን ነገር እዛ እንዳለ ሁሉንም ነገር ተናግሬ አሼ የሚደረሰበትን ጉዳት ለፖሊስም ላለው ማህበረሰብ፣ ማለት እዛ አካባቢ በሽምግልና ነው እንደዚህ አይነት ነገር የሚፈታው ከፖሊስ በተጨማሪ፣ እና ሁሉንም ነገር እዛ ያለውን ነገር አስተካክዬ ወደ ትናንትና አካባቢ ተመልሼ መጥቻለሁኝ። ቪዲዮ እንዳየሁኝ ጊዜ አላባከንኩም። ምክንያቱም በእኔ ምክንያት ነው ሁሉም ነገር የተነሳውና እንደዚህ አይነት ነገር የተፈጠረ ዝም ብዬ የምቀመጥ ሰው አይደለሁኝም። ብቻ አሼ ትረዳኛለህ ብዬ አስባለሁኝ። ካልተረዳኝም ጊዜ የሚፈታው ነገር ነው። ይሄንን ሰውዬ ጊዜ ነው በቃ ያሳየኝ። እንደውም ጭራሽ አልቆየም። ጊዜ ሲባል አንዳንዴ ቆይቶ ነገሮችን የሚፈታ ምናምን አይነት ነገር ነው የሚመስል፣ ግን አንዳንዴ ቶሎ ነገሮች በቃ ያልቃሉ እና ከዚህ ሰውዬ በቶሎ ስለተገላገልኩ በጣም ደስ ብሎኛል። ግን አሼን በእንደዚህ አይነት መልኩ ጎድቶት እኔ ስለሱ በማወቄ በጣም ነው በዛ at the same time በቃ በጣም ነው የከፋኝ በዛው አጋጣሚ። እና ስለ ሁሉም ነገር እናንተንም አስከፍቻችሁ ሊሆን ይችላል። ይህን ያህል ግድ የለሽ ሰው አይደለሁኝም። እናንተንም ይቅርታ፣ አሼንም በድጋሚ ይቅርታ። ባይመጣም እዚህ ስልክ አንስቶልኝ እዚህ በአካል ባይመጣም ይህን ቪዲዮ እንደሚያየው እርግጠኛ ስለሆንኩኝ በጣም ይቅርታ። እንግዲህ ይቅርታ ማለት ጥፋት ካለብኝም አለባት ብለህም ካሰብክ ያው በቃ ይቅርታ ብያለሁኝ። ከይቅርታ በላይ ደግሞ ምንም ነገር የለም።